السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የዋርዳ ቤተሰቦች እንዴት ናችሁ? ሰላም ነው? እንዴት ናችሁ? الحمد لله። ዛሬ እንግዲህ ሮመዳን ስራ ይጀምረናል። ባለፈው ጽዳት አጽድቻለሁ። አሁን ደግሞ ወደ ሳምቡሳ ተመልሳ ጽዳት ጨርሼ ወደ ሳምቡሳ ተመልሻለሁ ማለት ነው። ዛሬ የምሰራው በ رقاق፣ በዚህ በ رقاق جاهز የሆነ ነው ማለት ነው። ይሄ በዚህ በ رقاق ሁለት رقاق አለ። የ لحمة ሳምቡሳ ነው ማለት በስጋ ሳምቡሳ። ይህ የሚያስፈልገን ሽንኩርት። ይሄ ሽንኩርት በነገራችን ላይ በካሜራ ለምን እንዲያነሳ አላውቅም። ሁለት ትላልቅ ሽንኩርት ነው ማለት ነው። እንደ ቀይ ሽንኩርት ነው ግን ነጭ ሆኖ ነው እንጂ ማለት ነው። ዋናው رقاق ኡ አለ። እዚህ ደግሞ ስጋ አለ ማለት ነው። ሁለት ነው፣ ሁለት ኪስ ማለት ነው። ሁለት የታሰረ ኪስ ነው። ይሄ ደግሞ شبت شبت شبت፣ ይሄ ደግሞ كزبرة ነው ማለት ነው። እያንዳንዱ step by step አብረን እናያለን። በመቀጠል አሁን ይሄን ሽንኩርቱን ልጬ ወጥቻለሁኝ። ቱምም ወይም ነጭ ሽንኩርት ልጬ ያለሁኝ እሱን እበሽራለሁኝ። ይሄንን ሽንኩርቱንም እከትፋለሁኝ። ይህን ሁሉ እስከማደርግ ግን ማለት ነው ይህንን ስጋውን ላጥበው አስቤያለሁ። ካጠብኩ በኋላ እጥደዋለሁኝ ማለት ነው። ምክንያቱም ስጋውና ሽንኩርቱ እኩል አይበስልም ማለት ነው። ይሄን ጥጄ መጀመሪያ ይሄን ስጋውን ነው የማበስለው። ይህን መጀመሪያ ካጠብኩ በኋላ እንደምታዩ ደም ምናምን አለ፣ በደንብ መታጠብ አለበት። በመቀጠል ይኸው አድርጌዋለሁኝ ማለት ነው። ድስቱ ላይ እንዲበስልልኝ ማለት ነው። ሽንኩርቱን እስከምከታተፍ ይህን ይበስላል ስጋው። ይሄ እንደዚህ ይህን ስጋውና ትንሽ ያኔ ስጋው መብሰል ስላለበት ትንሽ እንዲበስል አድርጌዋለሁ። እንደዚህ ሆኗል። ትንሽ መጠጥ አድርጓል። አልበሰለም ማለት ነው። እንትኑ ማለት ነው አልበሰለም ስጋው። ስጋው ደግሞ ብዙ ነው። ለምን ትንሽ እንደሚበስል አላውቅም። በመቀጠል ሽንኩርት ነው የማደርገው። ሽንኩርት በነገራችን ሲበዛ ይወዳሉ። እናንተ እንደ ይሄን ያህል እንደ እኔ ነው የሚያህል ባታረጉ ማለት ነው። እኔ በጣም ብዙ ነው ሽንኩርት ማለት ነው። ይሄው እንደዚህ ነው ማለት ነው። አሁን አብሬ እንትን አመሳስለዋለሁ። አሁን ይሄው እንደዚህ አድርጌዋለሁ። ጠርሰሽ ሽንኩርት አደረግሽ የሚለኝ አይጠፋም፣ ግን ሽንኩርት አልሆነም። እንደዚህም ስለሚወዱ ነው ሰዎቹ ማለት ነው። ሽንኩርቱ በዛ ያደረኩት እናንተ አለማብዛት ትችላላችሁ። እሺ አሁን በመጨረሻ የማደርገው ማለት ነው ይኸው ጨው በአንድ ማንኪያ ማለት ነው። ከዛ በመቀጠል እነዚህ ናቸው ማለት ነው። እነዚህን ባህራቶች እናንተ የምትፈልጉት ማድረግ ትችላላችሁ። እኔ አሁን ያደረኩት مشكل፣ ከሞን፣ فلفل أسود፣ ዝንጅብል እንደዚሁም كزبرة ነው ማለት ነው። كزبرة ناشفة። አሁን በመቀጠል የማደርገው ማለት ነው እነዚህ خضار ኦችን ነው። ይሄ كزبرة ነው። ይሄ كزبرة፣ ይሄ አሁን ይሄ بقدونس፣ ይሄ كزبرة፣ ይሄ ደግሞ አሽክ ማለት ከትፌ በደንብ አድርጌያለሁ። አሁን ይሄ በስሏል ማለት ነው። በቅመሙን አድርጌበታል ሁሉን ነገር አሁን እዚህ ላይ ማድረግ ነው ማለት ነው። ይሄው ማለት ነው። መቀረጻውን ትቼ እንትን ያማሰልኩት ማለት ይኸው ማለት አድርጌበታለሁ። እሺ ይኸው እንዲህ አድርጌዋለሁኝ በስሏል ማለት ነው። መጠቅለል ላይ እንገናኝ። እሺ ውዶችዬ አሁን እንደዚህ ያደረግነውን ማለት የሰራነውን እዚህ ላይ አድርጌዋለሁ ማለት እንደዚህ ይኸው ከፍቼ እንደዚህ አድርጌዋለሁ። እንደዚህ ታደርጉ በኋላ እንደዚህ መጠቅለል ነው። በነገራችን በአንድ እጄ ይዤ በአንድ እጄ ነው መስራት ትንሽ ያስቸግራል፣ ግን ቢሆንም እንደዚህ ነው የምናደርገው። ይኸው እዚህ ይሄን እንደዚህ እያገባደርኩ ነው። ከዛ ይሄ ደግሞ ማለት ነው እንደዚህ አድርጌ ነው ረትቤ freezer የማስገባው ማለት ነው። ውድ ዋርዳ ቤተሰቦች ሁሉንም ጠቅልሌ ጨርሼ እዚህ አንድ አድርጌ ያለሁኝ እዚህ ደግሞ አድርጌ ያለሁኝ እንደዚህ እንትን ተጠቀለልኩ በኋላ ማለት ነው። ምክንያቱም freezer ለማድረግ እንዲመቸኝ ማለት ነው። እንደዚህ አድርጌዋለሁ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته። Subscribe፣ like ማድረግ እንዳ